ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሶስት ርዕስ ይዘን ነው የወጣነው። አንደኛው ርዕሳችን ሊቄስታ ወያኔ ያጭበረበረውን ነጻ እርምጃ አዋጅ አጸደቀ በማለት ያው እልልታውን ማለት ነው በአጫፋሪዎቹ አማካኝነት አቅልጦት ሳይጨርስ ያው በመላው ኦሮሚያ በመላው ጉራጌ ዞን ሁሉ ህዝባዊ አመፁ ዛሬ የተደረገውን ያንን እናንትላለን። ሁለተኛ በአዲስ አበባ ከተማ ማለት በአዲስ አበባ ከተማ በማዕከላዊ ደረጃ ላይ ያለው የሊቄስታ ወያኔ ሚሊሻ፣ ያልሰለጠነ የጸጥታ ኃይል፣ ደህንነት፣ አጋዚ፣ የወንጀል ማምረቻ፣ የፌዴራል ፖሊስ ግርግር ማለት ነው አለመተማመንና በጭቅነት ተውጦ ያው በጭቅነት ተውጦ ፍራቻ እና ስጋት ውስጥ ሆኖ በየቦታው ከተማውን ውስጥ መበተኑ እና ከተማውን መቆጣጠሩ። ሶስተኛው የሊቄስታ ወያኔ የአጋዚው ማለት ነው የዘር ፈረስ መጋለቢያ የአባዱላ ገመዳ መናሴ ወልደ ጊዮርጊስ ገበና ሲፈተሽ የሚለውን ሁሉን ምስጢሩ እናወጣለን ማለት ነው። ሶስት ርዕስ ነው ይዘን የመጣነው። ይሄንን ነው የምለው። ቀጥታ ወደ መመሪያው እንገባለን። ወደ ህዝባዊ አመፅ መመሪያችን እንገባለን።
የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመጽና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅግጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ። የዲያስፖራው ተግባርና ኃላፊነት። 1. ለቤተሰቦቻችሁ ህዝባዊ አመጽና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመጽ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4. ገንዘብ በሐዋላ በቀጥታ አለመላክ። 5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 10 12፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
Okay፣ እንግዲህ በአጠቃላይ እኔ በበኩሌ እንኳን ደስ አላችሁ ነው የምለው። ዛሬ እንጥሉን ነው የቆረጥነው ማለት ነው። ዛሬ እንጥሉን ቆርጠነዋል። ሞት ያወጀብንን ፓርላማ አዋጅ አዋጅ ሲል አዋጁን ዛሬ በተግባር እንጥሉን ቆርጠነዋል ማለት ነው። የሊቀ ሰይጣኑ ወያኔ ማለት ነው። የሊቀ ሰይጣኑ ወያኔ እንግዲህ ዛሬ ከዚሁ ነው የምንነሳው። በእንትን ቀጥ እያነገር ነው። የሊቀ ሰይጣኑ ወያኔ አጭበርብሮ በነፃ እርምጃ አዋጅ ጸደቀ በማለት እልልታውን በጨፋሪዎቹ አማካኝነት አቅልጦ ሳይጨርስ በመላው ኦሮሚያ፣ በመላው ጉራጌ ዞን እና በከፊል አዲስ አበባ ህዝባዊ እምቢተኝነቱና የቤት ውስጥ የመቀመጥ አድማው ተቀጣጥሎ የሊቀ ሰይጣን ወያኔና የህይወት ዘመን አሽከሮቹ እንጥል በመቁረጥ እንደ እሳት እንደ ሰዓት ሰሪ አንገት የሚያስደፋ አጸፋ እርምጃ በየአቅጣጫው መወሰዱ ዛሬ ሰምታችኋል። ዛሬ ቁጭ አድርገን እንደ ሰዓት ሰሪ አንገታቸውን፣ እጅህን ሁለት እጅህን ስታወጣ የነበርከው ዛሬ እጅህን ቆራርጠን አንገትህን እንደ ሰዓት ሰሪ አድርገን ቁጭ አድርገናል። እልልል። ከዚህ በላይ ምን የሚያስደስት ነገር አለ? ይሄ ነው ኢትዮጵያዊ። ኢትዮጵያዊ አንድ ላይ ካበረ፣ አንድ ላይ ከቆመ ይሄ ነው በቃ። ህዝብ አንድ ላይ ካበረ፣ ህዝብ አንድ ላይ ከቆመ፣ ህዝብ ለነጻነቱ ከቆመ ማንም የሚያቆመው የለም። ጎርፍ ታቆማለህ? አታቆመው። ስለዚህ ማለት ነው እንግዲህ ከህዝባዊ አመፁን እንጀምርለት። እንግዲህ ዛሬ የስራ ማቆም አድማ መጀመሪያ እልል ተብሎ የተጀመረው ከጠዋቱ 2 ሰዓት በኢትዮጵያ ሰዓት አቆጣጠር ማለት ነው። በኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት ላይ ቀጥታ ቡራዩን ሙሉ በሙሉ አጥለቀለቀ። አስኮ ምናምን ሙሉ አዲስ አበባ ዙሪያ ሙሉ በሙሉ አጥለቀለቀ፣ ተዘጋ። ያው post አድርገንላችኋል። ሰዓቱ ማየት እንትን እንደውም TI ብለን ነበር ስለቅባቸው የነበረው ልብ ቅርጽ አስገብተን እና አዲስ አበባ ዙሪያ ላይ ሙሉ በሙሉ አጥለቀለቀ። ወረደ፣ ወለጋ ገባ፣ ነጆ ገባ፣ ሻምቡ ገባ፣ ሻምቡ ገባ። ከዛ በኋላ ለቀምት ገባ፣ ከለቀምት ግንቢ ገባ፣ ከግንቢ ከእንደገና ዞረና ወደ ደምቢዶሎ ድረስ ሄደ። ሙሉ በሙሉ ወለጋን አጠቃለለ ማለት ነው። ሙሉ በሙሉ ወለጋን ሸፈነውና ሙሉ በሙሉ ወለጋን ጸጥ ረጭ አለ። በየትኛውም መንገድ የሚሄደው መንገድ ሁሉ የትኛውም ወደ ቀጥታ ደምቢዶሎ የሚሄድ እስከ ደምቢዶሎ ድረስ የለም። ቀጥታ ከአርጆ ደግሞ በአርጆ በኩል አድርጎ ወደ በደሌ የሚወስደው መንገድ ሙሉ በሙሉ ዝግ፣ ወደ አዲስ አበባ የሚወስደው ሙሉ በሙሉ ዝግ። እንደውም ትዕይንቱ እንትን አምቦ ላይ የተደረገው ትዕይንት ለየት ያለ ትዕይንት ነበር። መንገድ እንትኖችን አጋድሞ ዛፎችን ምናምን በማጋደም መንገዶቹ ላይ የተለያየ ድንጋዮችን ትላልቅ ድንጋዮችን በማድረግ በመደርደር ይሄን ነበር ትዕይንቱን ሲያሳየን የነበረው ማለት ነው። አምቦ ዛሬም በቁርጠኝነት ህዝቡ ይሄንን ነበር ሲያሳየን የነበረው። እንግዲህ ዛሬ እንትን አጋዚ ሁላ አንገቱን እስኪያስደፋ ድረስ ነበር። ይሄን ነበር ከአምቦ ጀምሮ፣ ልክ ከአምቦ ጀምሮ ማለት ከአስኮ ጀምሮ እስከ ደምቢዶሎ ድረስ ሙሉ በሙሉ መንገዷ ጸጥ ረጭ ብላ ልክ እንደ ባግዳድ ማለት የባግዳዷን ጸጥ ረጭ ታውቃላችሁ አይደለ? እንደው ባግዳዷ ጸጥ ረጭ ያለችበት ሳዳም ሁሴን እንደዛ ሲፎክር የነበረበት ባግዳድን ጸጥ ረጭ ያለችበት እንደዛ ነበር። ዛሬ ከአስኮ ጀምሮ እስከ ደምቢዶሎ ድረስ ያለው መንገድ ከተማዎቹ ሙሉ በሙሉ ወረዳዎቹ ሙሉ በሙሉ ጸጥ ረጭ ብለው እንደዚህ ነበር ዛሬ ያመሸው። ማንኛውም ሱቆች፣ ንግድ ቤቶች፣ ባንኮች ምናምን ሁሉም ሙሉ በሙሉ ዝግ ነው ያለው ማለት ነው እስከ ደምቢዶሎ ድረስ። እስቲ ወደ ጅማ ደግሞ እንግባ። ወደ ጅማ መስመር ደግሞ እንግባ። ከጅማ መስመር ደግሞ ማለት ነው ቀጥታ ከሰበታ ጀምሮ፣ ቀጥታ ከሰበታ ጀምሮ ማለት ነው፣ ከሰበታ ጀምሮ አለም ገናን፣ ሰበታን፣ አለም ገናን፣ እነ ቱሉ ቦሎን ምናምን እያለ ቱሉ ቦሎ ምናምን ዲለላን እያለ ዲለላ ከዛ ወሊሶ ገባ። ከወሊሶም ቀጥታ ወሊሶ እየገባ ከዛ በኋላ ለቀምት ወልቂጤ ገባ። ወልቂጤ ሙሉ በሙሉ እንዳለ እነ እሙን እንሙር ምናምን የሚባሉት ሰባት ቤት ሁሉንም ወረዳዎች ወልቂጤ ላይ እንትን ጉራጌ ዞን ሙሉ በሙሉ እንትን ወሊሶን አልፎ ሙሉ በሙሉ ጉራጌ ዞን ሙሉ በሙሉ ዝግ ሆነ። ከወልቂጤ ዞን ስታልፍ ደግሞ ግቤን እንደወረርክ ቀጥታ ሰኮሩ ገባ። ሰኮሩ ሙሉ በሙሉ ዝግ ነበር። ሰኮሩ ላይ እንደውም አንድ ችግር ተፈጥሮ ነበር። ከጅማ ከተማ ቀጥታ አንድ ትራንስፖርት በሊቀ ሰይጣኑ ወያኔ ትዕዛዝ ተልኮ 70 ምናምን ኪሎ ሜትር ከተጓዘ በኋላ ልክ ሰኮሩ ከተማ ላይ እንደደረሰ የሰኮሩ ቄሮች ሙሉ በሙሉ በእነሱ ቁጥጥር ስር አውሎት መኪናውን መስታወቱን ሰባብሮ ምን ብለውት ተሳፋሪው ላይ ምንም አይነት ሰው አደጋ ሳይደርስበት ተሳፋሪውን ህብረተሰቡን በስነ ስርዓት ውሃ ሰጥቷቸው ምን ብሏቸው ባሱን ግን ከጥቅም ውጭ አውጥተውታል። ድል ለቄሮ የሚባለው የሰኮሩ ቄሮች አስደስታችሁናል። ከሰኮሩ አለፈ። ከእንደገና ጅማ ውስጥ ገባ። ጅማ ከፊሉን ሙሉ በሙሉ ባይዘጋም ሊቀ ሰይጣን ወያኔ ሱቆች ነበሩ። እንግዲህ እነሱ ነገ ያው ዛሬም እንትን የመጨረሻ ማስጠንቀቂያ ተሰጥቷቸዋል። ነገ ላይ እንተያያለን። ጅማ ሙሉ በሙሉ ግምዝ ባይሆንም ግማሹ ከፊሉ ጅማ ከፊሉ እንዳለ ዘግቶታል። አጋሮ ሙሉ በሙሉ ዘግቶታል። አጋሮ ሙሉ በሙሉ ዘግቶታል። ቶባም እንደዛው፣ ደንቢም እንደዛው፣ ገቺም እንደዛው፣ በደሌ ገባ፣ ጮራም እያለ ማለት ነው። ቀጥታ ያየው ኡሩሙ መቱ ገባ። ከመቱ ዳሪሙ፣ ከዳሪሙ ጎሬ እስከ ቡሬ ድረስ፣ እስከ ቡሬ ድረስ። ቡሬ ማለት ወደ ጋምቤላ መጨረሻ ላይ መሄጃ ማለት ነው። እስከዛ ድረስ ሙሉ በሙሉ የለም ትራንስፖርት፣ ንግድ ቤቶች፣ ማንኛውም ሆቴል ቤቶች፣ ባንኮች፣ ምናምኖች ሙሉ በሙሉ ዝግ ናቸው። ከኢሉባቦር ከዛ ደግሞ እንውጣ እስኪ። ወደ ከወለጋ ጨርሰናል፣ ኢሉባቦርን ጨርሰናል። እስቲ ወደ እንትን ደግሞ እንግባ። ከደብረ ዘይት ከእንትን ወደ ዱከም እንምጣ። ከቃሊቲ ዱከም፣ ደብረ ዘይት እያለ ቢሾፍቱ እያለ ግማሽ ሙሉ ግማሽ በግማሽ ባይሆንም፣ ግማሽ በግማሽ ባይሆንም ናዝሬት ግማሽ በግማሽ እንደዛ ዘግተዋል። ከዛ በኋላ ሞጆን እያለ ሄደ። ሞጆ ከሞጆ ወደ ሻሸመኔ፣ ሻሸመኔ ድረስ ሙሉ በሙሉ ዘግቷል። ከሻሸመኔ ዞረና ደግሞ ከእንደገና ወደ አርሲ ገባ። አርሲ ሮቤ፣ አርሲ ባሌ፣ ኢትያ ምናምን እያለ ሙሉ በሙሉ አርሲ፣ ሙሉ በሙሉ አርሲ ነገሌ እያለ ሙሉ በሙሉ አርሲን ዘግቶታል። በአርሲ በኩል በዚህ በኩል ያለው ማለት ነው። እሺ ከእንደገና ወደዚህ ደግሞ እንመለስ እስቲ። አሁንም ከእንደገና ወደ እንትን እንመለስ። ከእንደገና ወደ ናዝሬት እንመለስ። ወደ ናዝሬት ተመልሰን ከእንደገና እስቲ ወደ አዋሽ እንመለስ። ናዝሬት አለ። ከናዝሬት አዋሽ አሰበ ተፈሪ ሙሉ በሙሉ ተዘግቷል። አሰበ ተፈሪ ሙሉ በሙሉ፣ ኖ፣ አሰበ ተፈሪ ሙሉ በሙሉ፣ ሂርና ሙሉ በሙሉ፣ ሂርና እያለ ቀቦ እያለ ከዛ በኋላ ባቢሌ እንትን አወዳይ ገባ፣ ገለምሶ ገባ፣ አወዳይ ገለምሶ ገባ፣ አወዳይ እያለ ከዛ በኋላ ሀረርን ሙሉ በሙሉ ሸፈነ። ሀረርን ሙሉ በሙሉ ሸፍኖ ድሬዳዋን ሙሉ በሙሉ ሳይሆን ግማሹን ድሬዳዋ እንደዛው፣ ግማሹን ድሬዳዋን እንደዛው ሙሉ በሙሉ ከስራ አድማው ሁሉ በሙሉ እዛ ላይ ተጠናቋል። እንግዲህ ከድሬዳዋ ወደ ድሬዳዋን ገብተዋል። ሀረርጌ ሙሉ በሙሉ ወስዶታል። ሀረርጌ ምንም ምንም የቀረው ከተማ የለም። እነ ባቢሌ እነ ገለምሶ ምናምን ሁሉም የቀረ ነገር የለም። በሀረርጌ በኩል ማለት ነው። በሀረርጌ በኩል ምንም የቀረ ነገር የለም። ይሄ ነው እንግዲህ ህዝባዊ አመፁ እንትን ያለው። እስቲ ወደ አዲስ አበባ ከተማ ደግሞ እንመለስ። አዲስ አበባ ከተማ ፈሪ እንግዲህ ያው ፉሪ፣ ያው እንግዲህ ፉሪን የምታውቁ አብዛኞቻችሁ ታውቃላችሁ። ፉሪ ማለት አዲስ አበባ ስር ያለችው አዲስ አበባ ምንም እንትን አዲስ አበባ በቃ አዲስ አበባ ከተማ ውስጥ ነው ማለት ይቻላል። ፉሪን እንዳለ እንትን ብሎታል። አስኮ ሙሉ በሙሉ ባሶቹ፣ ትራንስፖርቶቹ አዲስ አዲስ እንትን ያሉት ሙሉ በሙሉ ተጠናቋል ማለት ነው። ወደ ደህንነቱ ወደ አዲስ አበባ ስጋት ገና ሁለተኛ ዙር ላይ እንገባለን። ግድ የለም ወደ እንትኑ እንመለስ እና ይሄንን ነው እንግዲህ በመላው ኦሮሚያ፣ በመላው የጉራጌ ዞን በሙሉ በሙሉ በመላው ድሬዳዋ እንዳለ አጠቃሎት ይሄንን ነበር ዛሬ ሊቀ ሰይጣኑ ወያኔ ሲጨፍር የነበረውን፣ ሲደልቁ የነበሩትን፣ ሰላምታ ምናምን በልዩ ሁኔታ ተቀምጦ ውስኪ ሲራጭ የነበረውን፣ ተቀምጦ ሸራት ላይ እንትን ሲደልቅ የነበረው፣ ተቀምጦ እያንዳንዱ ዘር ነገዱ ትግሬ የሆነ live ከፍቶ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ትላንትና ያሳያችሁ live ያሳያችኋል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ሰዓት ሰሪ ያደረግናችሁ ልክ እንደ ሰዓት ሰሪ አይላ እንደ ሰዓት ሰሪ አንገትህን ቆርጠን አንገትህን አስደፋን። ይሄ ነው አየህ፣ ህዝብ ማለት ይሄ ነው። ህዝብ አያው ያው ሊቀ ሰይጣኑ አባት እኮ ነግሮሃል እኮ አልሰማችሁም እንጂ። ሊቀ ሰይጣኑ አባታችሁ ምን አላችሁ መሰለ መለስ ዜናዊ? ህዝብ ከጀመረ በተለይ የኦሮሞ ህዝብ ከተነሳ ማንም አያቆመውም ብሎ ነግሮሃል። አትሰማም ግን። ያ ሊቀ ሰይጣን እኮ አንዳንዴ ይናገራል እኮ። ያ መለስ ዜናዊ ሊቀ ሰይጣኑ ይናገራል። ገባ ይናገራል፣ ነግረዋል። ይሄ ህዝብ መቼም ቢሆን እየገደልከው ምን እያልከው መቼም ቢሆን የሚቆም ህዝብ አይደለም። ከዚህ በኋላ ስልጣኑ ለህዝብ ልቀቅ ነው። እኛ ጥያቄያችን ስልጣን ለህዝብ አስረክቡ ነው። ስልጣኑን እስክታስረክቡ ድረስ ማንኛውንም መስዋዕት፣ ማንኛውንም መስዋዕት ለመክፈል ወደ ኋላ እንደማንል እየነገርናቸው። በዚህ አጋጣሚ ከአጋዚ ወታደሮች፣ ልክ ቢሾፍቱ ልገቡ እንትን ከአዲስ አበባ ወጥታችሁ ትንሽ ቡራዩ አካባቢ ላይ ጫና ለመፍጠር ስትሯሯጡ ምን ስትሉ በኃይለኛ በፍጥነት speed እየሮጣችሁ ያላችሁ የአጋዚ ወታደሮች እንዳለ መኪና ተገልብጦ ከአምስት ሰው በላይ፣ ከአምስት ሰው ወታደር በላይ ሞተዋል። እንኳን ደስ አላችሁ ወገኖች። ህጻናቶቹ ደም ሞቱ፣ የህጻናቶቹ ደም ተመለሰ። የአጋዚ ወታደር፣ የአጋዚ መኪና በፍጥነት እንግዲህ አንድ ኦሮሞ ሊገል ነው እሱ ሲሮጥ የነበረው፣ ወይም ደግሞ አማራውን ፋኖ ሊገል ነበር የሮጠው ወደ ቡራዩ አካባቢ እየሮጠ የነበረው ከአዲስ አበባ ወጥቶ ማለት ነው። በፍጥነት ዋ አታ እናስቆመዋለን ሲል ድፍት አረገ። አየ፣ እግዚአብሔር ምን ይሳነዋል? አደፋ እስከነ መኪናው ደፍቶ እዛው ላይ አንገታችሁ ተበላሻሽቶ ምናምን የሞታችሁ። እንደዛ ነበር የኛ አንጀትም ሲሞት የነበረው። እንደዛ ነበር የኛ ህጻናቶችም በአሰቃቂ ሁኔታ ሲሞቱ የነበረው። አየው፣ ምን ይሳነዋል? ፈጣሪ ምንም አይሳነው። አንተ ለመግደል ስትሄድ ራስህ ሞተህ ታገኘው ራስህ። ስለዚህ ይሄ ነገር የሆነው ሱሉልታ አካባቢ ላይ ነው። እንግዲህ ሱሉልታ አካባቢ ላይ ነው ይሄ አደጋ የደረሰው ማለት፣ ከአዲስ አበባ ወጥቶ ወደ ሱሉልታ አካባቢ ላይ ነው ይሄ አደጋ የደረሰው ማለት ነው። ስለዚህ ይሄን ይቅርታ ቡራዩ አልኩኝ፣ ይቅርታ ለማስተካከል ነው ቶሎ ብዬ እንትን ልበል እና እንትን ሱሉልታ አካባቢ ነው። ሱሉልታ አካባቢ ላይ ነው ሙሉ በሙሉ ይሄ አደጋ የደረሰው። ምን ይሳነዋል? እግዚአብሔር ምንም አይሳነው። ስለዚህ አሁንም ቢሆን ሊቀ ሰይጣኑ ወያኔ፣ ሊቀ ሰይጣኑ ወያኔ፣ አሁንም ቢሆን ጥያቄያችን ስልጣኑን ለህዝብ እንድትለቅ ነው። አዋጁን መልሰን አውጀንብሃል። ባዮል በዚህ 6 ወር ውስጥ ያለምንም ቅድመ ሁኔታ፣ ያለምንም ቅድመ ሁኔታ ቀጥታ ስልጣኑን ለህዝብ አስረክበህ ራስህ ማለት ነው ራስህ እንደ መሬት ለመሬት ከመጎተትህ በፊት ራስህን ቀጥታ ወደ አባቶች እንድትቀላቀል፣ ወደ አባቶች ተቀላቅለ። እኛ በሰላም ያለነው ህዝቦች ምንም ያለ ምንም ሰላም፣ እናንተ ብቻ በሰላም ቀጥ ብላችሁ ወደ ግራዚያኒ ወይም ደግሞ ወደ ሞሶሎኒ ሄዳችሁ እንድትቀላቀሉ ነው። ያለበለዚያ እኛ በደማችን በአጥንታችን ነፃነታችን ማግኘታችን አይቀርም። ይኸው ዛሬ ማሳይተናችኋል። ዛሬ ትናንትና ይኸው 395 ብለህ፣ 339 ብለህ ወደ በሰከንድ ውስጥ አባዱላ 339 ብሎ ከእንደገና በሰከንድ ውስጥ 346 ያለውን እናንተ አጨብጭባችሁ ሁለት እጅ አንስታችሁ እንትን ያላችሁት ያስወሰናችሁት የእናንተ ድንፋታ፣ የእናንተ ድንፋታ አያችሁት። ማንኛውንም እርምጃ መውሰድ አለበት። ይሄ ቤት የሚያዘጉትን ህገወጥ አካላቶችን፣ ህገወጥ አካላቶችን ከኋላው ነው የሚመሩትን ስትል የነበርከው የታባካለ? ይኸው እስቲ ህገወጥ የነበረው ያሉትን ማነው? ምን ያረክ? ምንድን ነው የእናንተ መልሳው? እናስቆማለን። ማንም ሰው ቤት መዘጋ ድንፋታም አይደለም። ህዝብ ላይ አይደነፋም። ህዝብ ላይ ደንፍተህ ምንም ነገር አታመጣም። ህዝብ ላይ በአዋጅ ጋጋታ፣ በአዋጅ ጋጋታ ህዝብ ላይ ምንም ነገር አታመጣም። ህዝብ ማለት ማዕበል ማለት ነው። ህዝብ ማለት ማዕበሉ፣ የህዝብ ማዕበል ከተነሳ አታቆሙ፣ አታቆሙ። ማንም ሰው አያቆሙ። ይሄ የህዝብ ማዕበል ላይ አንተ እንደ የሆነ ምን ብዬ ልንገር? እናንተ ማለት ሽቦ ናችሁ እኮ። ህዝብ ማዕበል ላይ ፉከራ የአዋጅ ጋጋታ አስቀምጠ ምን ብለህ ማንኛውም ሱቅ መዝጋት አይቻልም፣ መንገድ መዝጋት አይቻልም ስትል የነበርከው ምን አባት፣ አሁንስ ዛሬስ ምን ትለናለህ? መልስ አለ? እሺ ሊቀ ሰይጣኑ ትግሬዎች ምን አላችሁ? ደብረ ጽዮን ምን አባክ አለ? አንተ ነህ ስታዝ ነበርከው። ምን አለ? አሁንስ ምን ትላለህ? ምን መልስ አለ? ዋይ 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 ዋይ፣ ኣታ ጉድ መጺና፣ ጉድ መጺና፣ ተዋሪና ምናምን እያልክ ነው ያለው። ከዚህ ውጭ ምን ትላለህ? ትላንትና ስፎክር የነበርከው ይኸው ዛሬ ቁጭ ብሎ ነው። ዛሬ ቁጭ ብሎ ማለት ነው። ቁጭ ብሎ ተገበረው ህዝቡ። ተግበር ብቻ እኮ አይደለም፣ ግፍ የወለደው ትውልድ፣ እያንዳንዱ ግፍ የወለደው ትውልድ የምንለው እናንተ ብሶት የወለዳቸው የኢትዮጵያ ህዝብ ሙሉ በሙሉ ግፍ የወለደው ነው። ግፍ ስለወለደው ነው ማንኛውንም የተነገረው ነገር ተግባር ላይ የሚያውለው። ይሄ ህዝብ ግፍ የወለደው ህዝብ ስለሆነ አንድ አይነት አቋም አለው። አንድ ቃል ነው የሚነገረው። ያን ቃል ተግባራዊ ያደርጋል። ከዛ ውስጥ የወጣ ማህበረሰብ እራሱ ማለት ነው እራሱ በማህበረሰብ ይገለላል። ማንም ሰው በማህበረሰብ እንዲገለል አይፈልግም። ማንም ሰው በማህበረሰብ እንዲገለል አይፈልግም። ማንም ሰው ተከባብሮ ነው የሚኖር። እኛ ውስጥ ይኸው አብዛኛው ሱቅ የዘጋው ማን ነው? ጉራጌው ነው ኦሮሞ ውስጥ የዘጋው። አብዛኛው ሱቅ የዘጋው ማን ነው? አማራው ነው። አብዛኛው ሱቅ የዘጋ ራስህ ሊቀ ሴጣን ወያኔ ዘር ነገድ ትግሬ ራሱ ዘግተሃል። እንግዲህ ዛሬ ዘር ነገድ ትግሬ ራሱ ለህይወትህ ፈርተህ የትግሬ ሱቅ የሆነ ተዘግቷል። ዛሬ በጣም ሲያስቁኝ ነበር። እንደው ሲደወል ኧረ እባክህ እባክህ ዛሬ እኮ የትግሬ ሱቆች ተዘጋ ምናምን አለኝ እና ነገረኝ። እንዴ ስለዋለሁ እንዴ ወዳጄ በጣም የጠነከረ ነገር ስለሆነ በጣም ከፍራቻ የተነሳ ሱቅ ተዘግተዋል ምናምን። ኧረ እባክህ አዎ ተዘጋው፣ በጣም ደስ ይላል ምናምን። ምንድን ነው የተዘጉ ቤቶች ስላቸው ወርቅ ቤቶች ናቸው አሉኝ። ለካ ኦሮሚያ ውስጥ ያላቸው ሱቅ ወርቅ ቤቶች ለካ የትግራይ ህዝብ ነው። አሃ አሁን ዛሬ አንድ ምስጢር ማወቅኩ። ገባችሁ? ለካ ህዝቡላ ምልክት አድርጎባታል። ይሄ የትግሬ ሱቅ የማን ነው ብሎ ቀጥታ ወርቅ ቤቱ የሆኑትን ወርቅ ቤቶች ምልክት አድርጎበታል። የቄሮ ምልክት አድርጎበታል። እና በስነ ስርዓት ቶሎ ያለኝ ወይ እለዋለሁ። ይሄ ወርቅ ቤት አለኝ post እንዳታረጉ አለኝ። Post እንዳታረገው እኛ ቀጥታ እየተከታተልነው ነው። እስቲ ዛሬ እናቱ የወለደች ይክፈትና እንታያለን ያሉት በጣም በስነ ስርዓት ወርቅ ቤቶቹ እንዳለ ሙሉ በሙሉ ኦሮሚያ ላይ ያሉ ወርቅ ቤቶች የትግሬ ናቸው። ዛሬ ተረጋግጧል። በቃ ይኸው በጣም ተስፋ ቁረጡ እና የመጨረሻ ተረጋግጦ እነሱም ዛሬ ሳይወዱ በግዳቸው ሱቁን ዘግተው ምን ብለው ቀጥታ ማንም ሰው ዝር ሳይል ተግባራዊ ያደረገ። በቃ አሁን ኦሮሚያ ውስጥ ያላቸው የትግራይ ሱቆች አሁን ምንም ችግር የለውም። አሁን ምንም ችግር የለውም። አሁን አብረን እንኖራለን። አሁን አብረን ኖሮ መኖር እንችላለን። አሁን አብረን መኖር እንችላለን። ይሄንን ተግባራዊ ነገም ተግባራዊ ላይ ካላረክ ግን ነገም የትግራይ ሱቅ ነው። ይሄንን የወርቅ ቤቶች ሱቆች ከፍቶ ቢገኝ አይደለም እዛ አካባቢ ላይ ቆሞ እንኳን ቢገኝ ውርድ ከራስህ ታውቀዋለህ። ዛሬም ለምን እንደዘጋው ከራስህ ህይወትና ከህዝብ በላይ የለም። ስርዓቱ አንተን አያኖርም። እኛ ውስጥ ነው ያለው ሱቁ፣ እኛ ውስጥ ነው የከፈትከው፣ እኛ ውስጥ ነው ወርቅ ቤቱም ያለ። እኛ ያን ከአንተ ጋር ችግር የለብን። እኛ ከዘር ጋር አይደለም ችግራችን። ከኛ ውስጥ ያለ ኮንግረስ ማድረግ የተባልከውን ከኛ ጋር የማድረግ ግዴታ እንጂ ውዴታ የለብን። ስለዚህ በዚህ መሰረት ዛሬ በስነ ስርዓት በክትትል ወጣቱ ትውልድ፣ ቄሮ ትውልድ በክትትል በቃ ወርቅ ቤቱ ብቻ ነበር ሲከታተል ነበር። በ confidence ነበር ማታ ሲናገር ነበር። Confidence የጉራጌ የሱቁ የወለንትን ጎጃሜ የሆኑ የጎጃሜ የወሎየው ተዋለኝ። እነሱ እኮ ማለት እኮ ግፍ የወለዳቸው ናቸው፣ ልጆቻቸው እኮ ሞተዋል ይለኛል አንደኛው። አሁን በጣም ስጋት ላይ ያለና በክትትል ጠዋት ጀምረ የምንነሳው ወርቅ ቤቶቹ ላይ ነው። ወርቅ ቤቶቹ ላይ ናቸው። እንግዲህ እንታያለን ተባብለን ነው ዛሬ እንትን ያለው። ይሄን ነው እንግዲህ ዛሬ ማለት በራስ በዘር ነገድ በራስ ሱቅ አዘግተናል። ይኸውልህ ሰዓት ሰሪ ሲያረግናቸው ይሄንን ነው። እያንዳንዱ የራስ የነገድ የትግሬ ነገድ የሆነ ሱቆች፣ ወርቅ ቤቶች ሙሉ በሙሉ ዝግ አስደርገናል። ከዚህ በላይ ምን አባክ ታመጣለህ? እንትን ጌታቸው አሰፋ፣ ከዚህ በላይ ምን አባክ ታመጣለህ? ደብረ ጽዮን፣ ከዚህ በላይ አንተ ራስህን የሸጥከው በኦሮሞ ህዝብ ላይ ግድያን የሰዎችከው አባዱላ አንተስ ምን ትላለህ? ምን ይሰማሃል? አሁንስ ምን ይሰማሃል? ስራጅ በርጌሳስ ይሄን አድርግ የተባልኩ ምን ይሰማሃል? እስኪ የሚሰማውን ንገረኝ። ምንስ ትለኛ ትለናለህ? እኛ እየሰማኝ ይኸውልህ፣ ሌላው የኢትዮጵያዊን አይደለም ዘር ነገዱ ትግሬ የሆነ ዛሬ አዘግተነዋል። ዛሬ አዘግተነዋል። በደማችን ያዘጋነው በደማችን ነው ያዘጋነው በአጥንታችን ነው። በደማችን በአጥንታችን በህብረትነታችን፣ ህብረትነታችን ደግሞ አማራ፣ ኦሮሞ፣ ጉራጌ አንድ ላይ በማበራችን፣ አንድ ላይ በማበራችን፣ አንድ ላይ በመቆማችን እናንተን አስገደድናችሁ። የትግራይ ሱቆች የተባሉትን አስገደድናችሁ። ባዘጋውላ ይገርመኝ ነበር። ዛሬ ባዘጋውላ በጣም ይገርመኝ ነበር። በጣም የመጨረሻ ይገርመኝ ነበር። ባዘጋ በጣም ይገርመኝ ነበር። ወርቅ ቤት የአማራ ነው። እባክሽ ወርቅ ቤት አማራ እንዴት? የአማራ 10 ሚሊዮን በላይ እንዳይዝ የተፈረደበት ህዝብ ነው። አንቺ ደግሞ ምኑን ትይኛለሽ? አማራና ኦሮሞ 10 ሚሊዮን እንዳይዝ የተፈረደበት ነው በመጽሐፍ ቅዱስ። ልክ መጽሐፍ ቅዱስ እንዳለ ልክ እንደ መጽሐፍ ቅዱስ ትእዛዝ ወይም እንደ ቁርአን ትእዛዝ የተፈረደበት ህዝብ ነው። ወርቅ ቤት ማለት እኮ ከ10 ሚሊዮን ብር በላይ ነው። ይሄ ነው ተላቦሽም ማለት ነው። እሺ ለማንኛውም ተይ፣ እቺ ለጨዋታ ነው የመለስኩልሽ እና ማለት ነው ወገኖቼ እንኳን ደስ አላችሁ። በነገራችን ላይ እንኳን ደስ አላችሁ ሁላችሁ። እልልልልል በጣም ደስ ብሎናል። አዎ ይህን ሰሞን አዝነናል። አዎ በጣም ብዙ ነገር አዝነናል። ግን ዛሬ ብናዝንም ዛሬ እነሱን እንጥላቸውን የቆረጥንበት፣ አንገታቸውን የቆረጥንበት፣ ሁለት እጁን ሲያነሳ የነበረውን እዚህ እንደዚህ እንደ ሳሰሪው እንደ ሮቦት እንደዚህ ዞሮ ሲያስፈራራ ጌታቸው ሰፋ ነው እንዴት እንደዞረ መከላከያ እንትን ፓርላመንቱ ማን ያወጣ ያላወጣ ብሎ እንትን ሲያስፈራራ እንጂ እንዲያወጡ ያ ሁላ እንደ ሰዓት ዘሪ ሲዞሩ የነበረው እስቲ አስቡት። አሁን ሽፈራ ሽጉጤን እዩት እስቲ ወደኋላ ዞሮ እንዴት ከትግሬ በላይ ነገዱ ከትግሬ በላይ ሆኖ እሱ ራሱ ሌሎችን ለማስፈራራት ወደኋላ ዞሮ እጁ ወደዚህ አድርጎ እንደዚህ ብሎ እንትን ከኋላ ያሉትን ሲያይ ነበር። አስቡት እናንተ ዛሬ እሺ እናንተስ ምን መልስ አላችሁ? ጌታቸው ረዳ ምን መልስ አለ? እሺ እንትን ሽፈራ ሽጉጤ ምን መልስ አለ? ሊቀ ሰይጣኑ ደብረጽዮን ምን መልስ አለ? ጌታቸው ሰፋስ ጌታቸው ረዳስ ምን ጌታቸው ሰፋስ ምን መልስ አለ? ምን እያረካችሁ ነው? ምን እያላችሁ ነው? እስቲ ንገሩና። እሺ የት ነው ያላችሁት? እነ ሳሞራስ የት ነው ያላችሁት? ስራጅ በርጌሳስ እድሜ ልክህን ባርነት ጌጤ ነው ብለህ የምትቀመጠው አድርግ የምትባለው የምታደርገው ጠጣ የምጠጣው ምንድን ነው ያለው ስትፈነዳ የነበረው? እስቲ ንገረና። ዛሬ የት ነው ያላችሁት? እስቲ ንገሩና። በድፍረት ይኸውልህ በተግባር አድርገን እኮ ነው የምንነግራችሁ። በተግባር ላይ አውለን መተን ነው የምንነግርህ። ተግባር ላይ አውለን መተን ነው የምንነግርህ። እንዲህ ነን እኛ ጀግኖች። እኛ ኢትዮጵያኖች እንዲህ አይነት ጀግኖች ነን። እኛ ኢትዮጵያኖች ለመሞት የምንሽቀዳደም ነው ከዚህ በኋላ። እኛ ኢትዮጵያኖች ከዚህ በኋላ ለመሞት ወደ ኋላ አንልም። እሺ አሁንስ ምንድን ነው የምትሉት? ምንድን ነው የምትሉት? አንድ ላይ ያለውን የኦሮሞ እንትን ኦሮሞ ህዝብ እንደ አንድ ላይ ምንድን ነው የምትሉት? ለኦሮሞ ህዝብ ምን መልስ አላችሁ? ምን መልስ አላችሁ? አማራ ኦሮሞ ውስጥ የሚኖረው ምን መልስ አላችሁ? ጉራጌ ኦሮሞ ውስጥ የሚኖረው ምን መልስ አላችሁ? የኦሮሞ የአማራ የጉራጌ ኦሮሞ ውስጥ የሚኖረው ተከባብሮ አይደለም እነሱ ራስ የራስ ዘር ነገድ ትግሬ የሆነውን ቁጥጥራችን ስር አቁመን በቁጥጥራችን ስር አውለን እሱንም አዘግተነዋል። እኛ የጉራጌው የአማራው የኦሮሞው አንድ ላይ በመሆን ራሱ ማዕከላችን ላይ ያለው የትግሬ ነገድ የሆነውን ሱቆች በራሳችን ቁጥጥራችን ስር አድርገን አዘግተነዋል። ይሄንን ነው እንግዲህ በቃ ሙሉ በሙሉ ገባ። ይሄንን በእርግጠኝነት ይነግራሉ። እስቲ ኢትዮጵያ ኑር ወርቅ ቤት አማራ የለው እንዴት ነው የሚኖረው? እንዴት አማራ እንዴት 10 ሚሊዮን በላይ እንዴት ይኖሩ? 10 ሚሊዮን ካለው በጣም ይስቃለሁ። አይኖረው በጣም እንዴ የተፈረደበት ነው እሱ በኑዛዜ መለስ ዜናዊ ኑዛዜ ላይ የተፈረደበት ነው። ስለዚህ በቁጥጥራችን ስር አውለን ሙሉ በሙሉ ዘግተናል ማለት። እስቲ ወደ ሁለተኛው ርዕሳችን እንሂድ። ይሄኛውን ሁላችሁም በአይናችሁ ስላያችሁት ሁላችሁም የሚዳሰስ የሚደገም ስለሆነ እስቲ ወደ አዲስ አበባው ዛሬ የሊቀ ሰይጣኑ ወያኔ አዲስ አበባ ከተማ ላይ በጣም በኃይለኛው በስጋት ትምህርት ቤቶች ከግማሽ ቀን በኋላ መስሪያ ቤቶች ተዘግቶ ምናምን መስሪያ ቤቶች ክፍት ቢሆኑ ወደ ቤት ተመልሰዋል። ይሄን ነገር እስቲ ቁጭ ቁጭ እናርግላችሁ። እስቲ ይሄ ነገር ቁጭ ቁጭ እናርግላችሁ። ይሄ ነገር ወደ አዲስ አበባ መረጃ እንግባ። እስቲ ዛሬ እንትን አዲስ አበባ ከተማ እንግዲህ አዲስ አበባ ከተማ ላይ በማዕከል ደረጃ ያለው የሊቂስታ ወያኔ የሚሊሻ ያልሰለጠነ ማለት ነው። Unprofessional ማለት ያልሰለጠነ ማለት unprofessional ማለት ነው። ያልሰለጠነ የጸጥታ ኃይል ደህንነት፣ የአጋዚ የወንጀል ማምረቻ፣ የፌዴራል ፖሊስ ግርግር፣ አለመተማመን እና በጭንቀት ተወጥሮ ፍራቻና በስጋት ውስጥ ሆኖ ማለት ነው። እንግዲህ በየቦታው ከተማ ውስጥ በመበተኑ ቁልፍ ቁልፍ ቦታ ተበትነው ቦታዎቹን ይዘዋል። እስቲ ዝርዝር መረጃውን ቁጭ ቁጭ እናርግላችሁ ይሄን ነገር ማለት ነው። ቁጭ ቁጭ ላርግላችሁ እንግዲህ አዲስ አበባ ከተማ ላይ ማለት ነው። አዲስ አበባ ከተማ ላይ ዛሬ ቁልፍ ቁልፍ ቦታዎች በደህንነቶችና በደህንነቶች ማለት ነው። በደህንነቶች፣ በወንጀል ማምረቻ፣ ወንጀል መከላከል፣ በወንጀል መከላከል፣ ያው ፌዴራል ፖሊስ በዚህ ስር ነው ያለው። በአጋዚ ልዩ ኃይል ምናምን ቁልፍ ቁልፍ ቦታዎች ከጠዋቱ 4 ሰዓት ጀምሮ ማለት ነው። ከጠዋቱ 4 ሰዓት በኢትዮጵያ ሰዓት አቆጣጠር 4 ሰዓት ነው አለ። 4 ሰዓት ነው የሚባለው እንደዛ መሰለኝ። 4 ሰዓት፣ ከጠዋቱ 4 ሰዓት ጀምሮ ቁልፍ ቁልፍ ቦታዎች በትዕዛዝ በቀጭን ትዕዛዝ ተሰጠ። በማን ትዕዛዝ ተሰጠ? በደህንነት ሹሙ ቀጥታ ትዕዛዝ ተሰጠ። ለማን ትዕዛዝ ይሰጣል? ደህንነት ሹሙ የሚሰጠው ለሀገር ውስጥ ደህንነት ዋና መምሪያ ኃላፊ፣ ለሀገር ውስጥ ደህንነት ዋና መምሪያ ኃላፊ ለአማኑኤል ክሮስ ትዕዛዝ ይሰጣል። ለማን? እንትን የደህንነት ሹሙ ማለት ከዛ በኋላ የሀገር ውስጥ ደህንነት ዋና መምሪያ ኃላፊ ቀጥታ ደህንነቶቹ ሙሉ በሙሉ ቁልፍ ቁልፍ ቦታዎች እንዲያዙ ተደረገ ማለት ነው። አዲስ አበባ ከተማ በዚሁ ተረበሸች ማለት ነው። ከዛ በኋላ የአጋዚ ልዩ ኃይልም በፍጥነት የቁልፍ ቁልፍ ቦታዎች ላይ እንዲቆሙ መጀመሪያውን ትእዛዝ የተሰጣቸው ከአሁን በፊት ቆይተዋል። ትእዛዝ ከተሰጣቸው አሁንም የበለጠ ተጠናክሮ እንዲቀጥሉ ተደረገ። የወንጀል መከላከልም እንደዛው ገብቶበታል። ፌዴራል ፖሊስም አጋዚ ልዩ ኃይልም በብዛው ቁልፍ ቁልፍ ቦታዎች መያዝ ተጀመረ ነው። ከዛ በኋላ ከቀኑ አሁን 1 ሰዓት አካባቢ ላይ፣ ምሳ ሰዓት ማለት ነው። 1 ሰዓት አካባቢ ላይ ከየመስሪያ ቤቱ በምን አይነት ፍራቻ እንደሆነ አይታወቅም። በምን አይነት ስጋት፣ ምን ተልኮ፣ ማን ትዕዛዝ እንደሰጠ፣ ማን ትዕዛዝ እንዳወረደ በምንም ያልታወቀ ነገር፣ ማን ይሄን ነገር አደረገ አልታወቀም። ስለዚህ ባልታወቀ ሁኔታ መስሪያ ቤቶች የመስሪያ ቤት ሰራተኞች የሆኑት ራሳቸው ወደ ቤታቸው ታክሲ ምናምን ይዞ ታክሲ እየተጨናነቀ ነበር። ትራንስፖርት ከ1 ሰዓት ጀምሮ እየተጨናነቀ ነበር። ከ1 ሰዓት ጀምሮ ከምሳ በኋላ ቀጥታ ወደ ቤታቸው ሲመለሱ እንግዲህ አይን እማኞችም ይታያሉ። ባንክ ቤቶች ሁላ ከ1 ሰዓት በኋላ ሲያገለግሉ አልነበረም። በጣም ብዙ የአይን እማኞችም ያው የምትሰሙት ነው። ማታ ላይ ብዙ መረጃ ትሰማላችሁ ከሌላ ብዙ ሰዎች ማለት ነው። ከ1 ሰዓት በኋላ ደግሞ አሁንም 2 ሰዓት፣ 2 ሰዓት አካባቢ ሁሉ ሰባት ምሳ ሰዓት ሲቀጥል ስንት ሰዓት ነው? እኔ እኮ ኢትዮጵያ ሰዓት አቆጣጠር እየረሳው ነው። 7 ሰዓት፣ 8 ሰዓት ማለት ከ7 ሰዓት 8 ሰዓት አካባቢ ላይ ደግሞ ትምህርት ቤቶች ትምህርት ተማሪዎች ማለት ከተለያዩ ትምህርት ተማሪዎች፣ ሁለተኛ ደረጃ ትምህርት ተማሪዎች በማንኛውም በማን ትዕዛዝ እንደተሰጠም እነሱም አይታወቅም። ተማሪዎች ቀጥታ ወደ ቤታቸው ከ8 ሰዓት ጀምሮ ወደ ቤታቸው መመለስ ጀምረዋል። አንዳንድ ትምህርት ቤቶች ሙሉ በሙሉ ቀጥታ ከ2 ሰዓት በኋላ ምንም ትምህርት መስተንግዶ የለም። ከተማው ትልቅ ድባብ ገብቶበታል። ዛሬ አዲስ አበባ ከተማ ትልቅ ድባብ ነው የገባበት እና ትልቅ የሆነ ድባብ ነበር ዛሬ ማለት ነው እየታየ የነበረው። እና 8 ሰዓት በኋላ ቀጥታ ማለት ነው ወደ ቤት ሁሉም ወደ የቤቱ ማለት ወደ የቤቱ ተማሪዎች ወደ ቤታቸው ባስ ምናምን ትራንስፖርት ባገኙ ትራንስፖርት ሁሉ እየያዙ ወደ ቤት ሲመለሱ ነበር። ይሄ ትዕይንት አዲስ አበባ ከተማ ላይ በጣም ሲረበሽ ነበር ማለት ነው። እንግዲህ ሊቀ ሰይጣኑ ወያኔ ዛሬ ማለት ነው በጣም ራሱ አለመተማመን ነበር ራሳቸው መካከል ላይ ሲታይ የነበረው ፍርሃት፣ አለመተማመን ነበር ሲታይ የነበረው ማለት ነው። አለመተማመን በጣም በብዙ ነገር ሲታይባቸው ነው ያለው። አንደኛ ይሄ አለመተማመን ሁለቱ መካከል ላይ የሚያሳየው እንግዲህ አዲስ አበባ ከተማ በማዕከል ደረጃ ማለት አዲስ አበባ ከተማ በማዕከል ደረጃ ያለው የሊቂስታን ወያኔ ሚሊሻ ያልሰለጠነ ማለት ነው የጸጥታ ኃይል ደህንነት፣ አጋዚ፣ የወንጀል መከላከል የወንጀል መምረሻ ማለት የፌዴራል ፖሊስ ግርግር፣ አለመተማመን እና በጭንቀት ተውጦ ማለት ነው። በጭንቀት በፍራቻ እና ስጋት ውስጥ ሆኖ ማለት ነው በየቦታው ከተማ ውስጥ መበተናቸው በጣም የመጨረሻ ካድሬዎቹ የራሳቸው ካድሬ ያስረበሸ ነበር። የራሱ የወያኔ ሓርነት ትግራይ ካድሬዎች በጣም በስጋት ውስጡ እየተረበሸ በየቦታው ላይ የሚነጋገሩት ካፍቴሪያ ላይ ምን ላይ የሚነጋገሩት በዚህ ጉዳይ ነበር። አሁን ዛሬ ቀኑን ሙሉ ሲነጋገሩ ስለ አዲስ አበባ ከተማ የመውጣቱ ነገር የለም። እንግዲህ ከአዲስ አበባ ከተማ ዛሬ በግዳጅ በትዕዛዝ ማለት ነው ከባድ መኪናዎች እንዲወጡለት ተደርጎ ነበር። እኔ post አድርጌላቸዋለሁ። ቄሮ ሙሉ በሙሉ ሹፌሮችን አውርዶ አቃጥላለሁ ሲል no ግድ የለህም መኪና አታቃጥል፣ እኔ ቀጥታ መኪናውን አዙረን እንመለሳለን ብሎ ነው ከባድ መኪናዎች አዙሮ ቀጥታ በሰልፍ ወደ አዲስ አበባ ተመለሱ። ይሄ ትዕዛዝ የተሰጠው ከደህንነቶች ሁሉም መኪና መውጣት አለባቸው በግዳጅ ተብሎ ይሄን ነገር ነበር ሲደረግ የነበረው። ስለዚህ ማለት ነው እንግዲህ ዛሬ ደህንነቶች፣ ወንጀል መከላከል፣ አጋዚዎች፣ ሁላችሁም ፌዴራል ፖሊስ ሁሉም ሽብር ውስጥ ተገብተው ምን ብሎ ዛሬ እንደውም መፈንቅለ መንግስት ይመስላል። አንዳንድ ቦታ ላይ የሚታየው ምንድን ነው? በጣም መፈንቅለ መንግስት የሚታይበት አካባቢ አይነት ድባብ ነው የነበረው ነው እየተባለ የነበረውና በጣም ደስ የሚል ነገር ይሄ ነው። እንግዲህ አየህ ህዝብ እንደዚህ ነው የሚረብሽ። የህዝብ ማዕበል እንደዚህ ይረብሻል። የህዝብ ማዕበል እንደዚህ ይረብሻል። ህዝብን በየቀኑ ስትገል፣ ህዝብን በየቀኑ ደም ስታፈስ፣ በህዝብ ደም ስትታጠብ፣ በህዝብ ደም በአይንህ ስትታጠብ፣ በህዝብ ደም ገላህን ስትታጠብ እንደዚህ ይረብሻል። ገባህ? እንደዚህ ይረብሻል። የእናንተ ልጆች ቢሞቱ ልክ የኛ ልጆች እንደሞቱ፣ እኛ ወንድሞች እንደሞቱ፣ የእኛ ህፃናቶች እንደሞቱ የእናንተ ልጆች ቢሞቱስ ምን ያክል ይሰማቸዋል? ዛሬ የእኛ ደም ላይ የእኛ ህፃናቶች ደም ላይ ስትሳለቁ፣ የእኛ ህፃናቶች ደም ላይ ስትጨባበጡ፣ የእኛ ህፃናቶች ደም ላይ ስልጣን በስልጣን ላይ ስትደራረብላችሁ የኛ ህፃናቶች ላይ ልክ ጉርሻ ይመስል በጉርሻ አፍ አፍ ላይ የሚከትለ እንደዛ ሲያጨናንቀ የኛ ደም ላይ እንደዛ ስትሳለቅ በውስኪ ስትራጭ ምን ስትል ገባ። ይሄን ያህል ያማል፣ ይሄን ያህል ያስረብሻል። ዛሬ ስልጣንህን የመልቀቅ ሁሉና መጥቶብሃል። ዛሬ ምልክት የሚታየው ምልክት ለአዲስ አበባ ህዝብ በጣም ትልቅ ምልክት ነው። ለአዲስ አበባ ህዝብ ትልቅ ምልክት ነው። አትነሳም ወይ አንተ የአዲስ አበባ ህዝብ? ምንድን ነው የምትሰራው? ከዚህ በላይ ምን አለ? ምልክቶች መጡልህ። በየከተማ በየቀበሌው ላይ 5 ለ1 የተደራጀው አንተን የሚሰልል ነው። 5 ለ1 የተደራጀው ብድር ጥቃቅን ብድር ምናምን ተብሎ የተሰጠውን ሁላ እሱን ነው ማግለል ያለብህ። እሱን ማግለል ወይ ደግሞ እሱን ከእንደገና ወደ ራስ መውሰድ፣ ሁለት በሁለት ተደረጃጀትን ተግባር ላይ ማዋል። በዚህ ተግባር ላይ ባዋልክበት ሰዓት ላይ ሁለት በሁለት መሰረት ቀጥታ ተግባር ላይ ማዋል። ምልክቶች እኮ መጡልህ። ምልክቶች በየቦታ ላይ አሳየ አሳየ። ተማሪዎች መውጣታችሁ፣ ተማሪዎች የመውጣቱ፣ ተማሪዎች ወደ ቤት መመለሱ ምንድን ነው ምልክቱ? ከዚህ በላይ ምልክት አለ? መንግስት ሰራተኞች ወደ ቤት መመለሳቸው ከዚህ በላይ ምልክት አለ? ምን ምልክት አለ? ከዚህ በላይ በየቦታው ላይ የደህንነቶች የአጋዚ ሁሉ ነገር እያየ ከዚህ በላይ ምንድን ነው የምትጠብቀው? አንተ አዲስ አበባ ህዝብ ምንድን ነው የምትጠብቀው? አንድነቱ ይኸው አንድነቱ ይዘን ኢትዮጵያዊነትን ይዘን ሁለመና ነገር ይዘን እኮ ነው የመጣ ነው። ኢትዮጵያዊነትን ተላብሰን እኮ ነው አጠገብ ያለ ነው። ለምን አትቀበለንም? ከዚህ በላይ ምንድን ምልክት ነው? ምልክት የለም እንዳትል፣ ያንተ ወንድሞች ከትምህርት ቤት ወጥቶ ተመልሰዋል። ያንተ እናቶች፣ ያንተ አባቶች ከየመስሪያ ቤቱ ወደ ቤት ተመልሰዋል። ስጋቱ አይለዋል። ታዲያ ለምን አትገፋውም? ጉድጓድ ላይ ነው ያለው። ለምን አትገፋውም? ያው እኮ ፉሪ ላይ መጣልህ፣ አልሰበታ ላይ ገባልህ፣ አስኮ ላይ ገባልህ፣ ወደ አየር ጤና ሁላ ድረስ ነው ደርሶላል። ምንድን ነው ጨርቆሶች? ምንድን ነው 22ቶች? ምንድን ነው ቦሌዎች የምትሰሩት? ምንድን ነው ኡራኤሎች የምትሰሩት? ምንድን ነው ካሳንቺሶች የምትሰሩት? ምን እየሰራችሁ ነው? መርካቶችስ ምንድን ነው የምትሰሩት? አጠና ተራስ ምንድን ነው የምትሰሩት? ኮልፌዎችስ ስንት ጀግና ነበር እንዴ? ምንድን ነው የምትሰሩት? እንትን ቄርቄራዎችስ ምን እየሰራችሁ ነው ያላችሁ? ምንድን ነው የምትሰሩት? ሳሪሶችስ ከዚህ በላይ ምን ምልክት አለ? ለውጥ አትፈልግም እንዴ? ባርነት ጌጤ ነው ጌጤ ነው ብለህ መቀመጥ ነው? ምንድን ነው እሱ? በቃ አትነሳም ወይ? ምን እየሰራ ነው ያለው? ለጋራ አካባቢ ላይ ምንድን ነው የምትሰሩት? ለውጥ እኮ ለሁላችንም እኮ ነው። ሁላችንም ነፃ ካልወጣን ማንም ሰው ነፃ አይወጣም። ማንም ሰው ነፃ አይወጣም። ዛሬ አዎ በኦሮሚያና በጉራጌ ላይ ሙሉ በሙሉ ተግባራዊ ተደርጓል። ያ የተደረገው አዲስ አበባ ላይ ቢደረግ ዛሬ ስልጣኑ ላይ ይለቃል። ይሄንን ተናበ ሱቁም ሙሉ በሙሉ ከዘጋ ነገ ደግሞ ሆብዬ እወጣለሁ ብለህ ቀጥታ ማለት ነው ማዕበሉን ይዘህ ወደ 4 ኪሎ ትገባለህ። ተነሳ 4 ኪሎ። ከዛ በኋላ ከሚቀጥለው ቀን ላይ መሬት ለመሬት እየጎተትን ቀጥታ ማለት ነው መሬት ለመሬት እየጎተትን ቃሊቲ ወስደናቸው የትክክለኛ ፍርድ ሰተናቸው በዛ ፍርድ መሰረት ጠይቀናቸው በፍርድ መሰረት ማለት አንጋ አይገደሉም። መገደል የለባቸው እነዚህ አይገደሉም። ለምን ሂትለሮች የሂትለር ጨካኞች አርዮሶችም በ90 ዓመት ዛሬ ፍርድ ቤት እየቀረቡ አልተገደሉም። እነሱ እድሜ ልክ እዛ ውስጥ እንዲቀመጡና ፍርዳቸውን እንዲወስዱ ነው የሚደረገው። መገደል የለባቸው። ስለዚህ በዚህ የተነሳ ለውጥ ከተባለ ማንም ሰው ነፃ ለብቻው የሚወጣ የለም። የአዲስ አበባ ህዝቦች ሁላችንም ነፃ ካልወጣን፣ ሁላችንም ነፃ ካልወጣን ማንም ሰው ለውጥ ምን ሊወጣ አይችልም። በተለይ የአዲስ አበባ ህዝብ ያንተ ጉዳት እኮ ይበልጣል። ያንተ ይኸውልህ ያንተ ጉዳት ይበልጣል። ኦሮሞ መገደሉ፣ ኦሮሞ መፈላ፣ ይኸውልህ ኦሮሞ ትንሽ ቢያፈናቅለው ምን ቢለውም መሬቱን ቢቆርሰው ቢወስድበትም አለ። አንተ ግን የት ነው ያለው? አንተ ራስህን ጠይቅ እስቲ። በአንተ አባት ላይ በአንተ ቅድመ አያት ላይ ፎቁን ሰርቶ ምን ብሎ አንተ ቀበና ላይ ተወርውራል። አንተ ዛሬ እኮ ላስቲክ ወጥረህ እኮ ነው ያለው። እናቶችን ለምን አታይም? ዛሬ ላስቲክ ወጥሮ የሚያድሩትን ለምን አታይም? ዛሬ የሚለምኑትን እናቶች ለምን አታይም? ዛሬ እኮ ፊቷ እናት እኮ ፊቷን ላለማሳየት ነጠላ መንገድ ላይ ተኝታ ነጠላ ፊቷን ላይ ሸፍና ዝም ብላ ተኝታለች። ልጅ እኮ በአሁን ሰዓት አጠገቧ ተኝቶ ከትምህርት ቤት መጥቶ የቤት ስራ እየሰራ ህዝብ በጣም በግርምት በጣም እየተገረመ ዛሬ እኮ ገንዘብ ትለምናለች። ወታ ወታ ፊቷ እንዳሳይታ እንዳትለምን ቆንጆ ኑሮ ትኖር ነበር።
ገባ? ቆንጆ ኑሮ ትኖር ነበር። ራሷን ማሳየት አልፈለገችም ያቺ እናት። ቆንጆ ቆንጆ ገንዘብ ነበራት፣ ቆንጆ ድርጅት ነበራት። ዛሬ ግን በሊቀ ሰይጣን ወያኔ ጨካኝነት፣ አርዮስነት ዛሬ ወይ ዘርነገዳ ወይ አማራ ስለሆነች ወይ ኦሮሞ ስለሆነች ወይ ጉራጌ ስለሆነች አዋርዷት ዛሬ ለበረንዳ አሰጣት። እቺና ዛሬ ውጪ ላይ ወጥታ ከምትለምን እነዚህ ሊቀ ሴጣኖች እያዩ እኔ ላይ ከሚስቁብኝ፣ አዎ ነጠላዬን ሸፍኜ ግድ የለም ችግሬን እችላለሁ፣ ልጄ ወይ አንተ አጠገቤ ይሁንና የቤት ስራህን ስራ፣ ነገ አገር ትረከባለህ ብላ አስተኝታ እኮ ነው ዛሬ የምትለምነው። ያንን ሳታይ ያስ ያንተ እናት አይደለች? የማን እናት ነች ያቺ እናት? ያቺ ሁሌ ውጪ ላይ ነጠላ ላይ ለብሳ የምተኛዋ እናት የማን እናት ነች? ያቺ እናት የማን ነች? የማን ነች? ዛሬ እቺ እናት የማን ነች? ውጪ ላይ የምትለምነው ማን ነች? የማን ልጆች ናቸው ዛሬ በየጎዳና ላይ ስቃይ መከራቸውን የሚያዩት? አባታቸው ተገለው፣ እናታቸው ተገለው፣ አባታቸው ተፈናቅለው ምን ብለው ዛሬ እኮ ስንት እኮ የኦሮሞ ልጅ እኮ ነው ውጪ ላይ የሚያድረው። ስንቱ ነው? ስንቱ የዛሬ ጎዳና ተዳዳሪ እኮ እያንዳንዱ አፈናቅለ ምን ብለ ዘር ነገድ ትግሬዎችን ተክተ ምን ብለ ዛሬ እኮ እናውቃለን። ቆይ እንመጣበታለን፣ እንዴት እንደተፈናቀሉ ማን ማን እንደተሰፈረበት ክፍል 2 ዛሬ አባዱላ መጨረሻው ርዕስ ላይ እናቀርብና ነገ እሱ ላይ እንመጣበታለን። ግድ የለም። ማን ማን ኮንትራክተር ማን እንዴት ሆነ፣ እንዴት ነው 99.98% ከትግሬ የሆነው? እዛ ቦታ ላይ ማን ነው ቤት ተሰርቶ ለማን እየተሰጠን ያለው? ለትግሬ። ማን ነው የማን መሬት ማን ነው የተፈናቀለው? ኦሮሞ። ማን ነው የተፈናቀለው? አማራው። ገባ? ከጥንት ጀምሮ አማራው፣ ኦሮሞ አዲስ አበባ ዙሪያ ላይ አብሮ የኖሮ የተጋባው እንዳለ ተፈናቅሎ ለማን ነው መሬት የተሰጠው? ያንን ቁጭ እናደርግላቸዋለን ነገ። ግድ የለም፣ ምንም ችግር የለውም። እመጣባቸዋለሁ። እኔ አልፋታቸውም። ስመጣባቸው እኔ በብዙ ነው። ስለዚህ ማለት ነው የአዲስ አበባው ልጅ አታይም እንዴ? ያንተ እህቶች ናቸው እኮ ውጪ ለሚተኙት። ልብሳቸው ስለቆሸሸ ነው። ልብሳቸው ቆሽሾ ስላያቸው ነው። አይተህ ስለቆሸሸ ስላያቸው እንዳልመስልህ። ስማ፣ ሁላችንም ፊታችን አንድ ነው። ልብሳችን በመቆሸሽ በልብስ አይደለም ሰው ልጅ የሚለካው። ገባ? ቢምንትን እንዳንተው መማር አቅቶ እድሉ አቅቶ አጥቷቸው እድል አጥተው ነው እንጂ እንዳንተው ገብቶ ዩኒቨርሲቲ መማር እድል ቢገጥማቸው ነው እንዳንተው ዘንጦ ይኖራሉ። እንዳንተው ቆንጆ ቤት መኖር ይችሉ ነበር። ዛሬ ሲጋራ ሱስ፣ ዛሬ በተለያየ ሱሳሱስ ምናምን ተስፋ ቆርጠው ምን ብለው ውጪ ላይ ፀሐይ ሲፈራረቅባቸው፣ ውጪ ላይ ዝናብ ሲፈራረቅ አይሰማህም? እነዛ ከየት የማን ቤተሰቦች ናቸው ብለን እናስብ። እነዛ ቤተሰቦች እኮ ያንተ ቤተሰቦች ናቸው። ለምን የነዛ አባቶቻቸው ቅድመ አያቶቻቸውን ቤት አፈናቅለው ምን ብለው ፎቅ ሰርቶበት እነሱ ጎዳና ተዳዳሪ ነው። ይሄ ነው ምስጢሩ። በቃ ያንተው ሰፈር ልጅ ነው። እዛ ጋር ይኸውልህ፣ ያው ሂድና ሂድና ያ ሂድና ገነት ሆቴል አካባቢ ያ የፈረሰው ቤት ሂድና ያ ሂድና ጣቱን ጣት ቁጠረው። ሂድና እዛ ጋር 22ን ጣት ቁጠረዋ። ሂድና ካሳንቺስ ጋር የፈረሰው ጣት ቁጠረዋ። ሂድና ሜክሲኮ ጋር ጣት ቁጠረዋ። የት ነው የሄዱት እነዛ ሰዎች? ዛሬ በረንዳ ዳር በረንዳ ላይ ነው ያሉት። በረንዳ ላይ ስቃይ ነው ያዩት። ዛሬ ልብሳቸው ቆሾ ፊታቸው ተለውጦበት። አዎ እነሱ አልመሰለውም አይደል? ወንድሞች ናቸው። አዎ እነሱ አልመሰለውም። አዎ አንተ ዛሬ ልብሳቸው ስለቆሸሸ ፊታቸው ምናምን ትንሽ ስለተቋቆረ ስለተጎሳቆሉ፣ አዎ እነሱ አልመሰሉም፣ እነሱ አይመስሉም። ግን ምን አለበት አንተ እንደምንም መጠለያ አለ። ለምንድን ነው የማትነሳው? ብሶት አለባቸው እኮ በረንዳ ላይ አይደሉት። እንዴት አባቶቻቸው ቅድመ አያቶቻቸው ቤት እንደፈረሰ ቆይ። ስለዚህ ለምንድን ነው የማትነሳው? ተረበሸ፣ በቃ ስርዓቱ ወረደ፣ በሰበሰ። አትነሳም ወይ? በስብሷል፣ በቃ አለቀ ስርዓቱ። ደህንነቱ ይሄናል መረበሹ፣ ወንጀል መከላከሉ ይሄናል መረበሹ፣ አጋዚ ይሄናል መረበሹ፣ ፌዴራል ኃይል መረበሹ፣ ከእንደገና እንዳለ መንግስት ሰራተኛው 8 ሰዓት ላይ ስራ ቆሞ ወደ ቤት መመለሳቸው፣ ከእንደገና ተማሪዎች ይሄናል ወደ ቤት መመለሱ። ይሄ በላይ ምን ምልክት አለ? ተማሪ ስንት ሰዓት ላይ ነው የሚመለሰው ብለህ አስብ። መንግስት ሰራተኛ ስንት ሰዓት ነው የሚመለሰው ብለህ አስብ። ገባ? ይሄን ስታስብ ማለት ነው። ይሄን ስታስብ ስንት ሰዓት ነው የሚለውን ሂድና ያ ታክሲ የሚይዙበትን እስቲ ዛሬ የተደረገው ታክሲ የሚይዙ ስንት ሰዓት ላይ? 11 ሰዓት ላይ ነው። ገባ? 11 ሰዓት ተኩል 12 ሰዓት ድረስ መንግስት ሰራተኛ ሁሉም በጣም ትራንስፖርት busy ነው። ዛሬ እንዴት ነው 8 ሰዓት ላይ busy ነው? መልሱን ትነግረኛለህ? የአዲስ አበባ ህዝብ መልሱንስ ትነግረኛለህ? ዛሬ በየመንደሩ ላይ የሁን ላይ የተከበበው ምን መልሱ ትነግረኛለህ? በቃ በስብሷል፣ በስብሷል። ግፋ ግፋውና 4 ኪሎ ሂድ። በቃ አለቀ። አንተ እኮ 4 ኪሎ መሄድ በጣም ቅርብህ ነው። ምንድን ነው የምትሰራው? ከዚህ በላይ ምንድን ነው ምልክቱ? ምን ትፈልጋለህ? ምንስ ምልክት ነው የምትፈልገው? አትነሳም ወይ? የሚፈሰውስ ደም ያንተ ደም አይደለም ወይ? የማን ደም ነው እየፈሰ ያለው? የማን ደም ነው እየፈሰ ያለው? የማን አንጀት ነው እየተዘረገፈ ያለው?
ዛሬ የኦሮሞ ደም ደሜ ነው፣ የአማራ ደም ደሜ ነው፣ የጉራጌ ደም ደሜ ነው እየተባባልን ካልተነሳን ማን እንዴት ነው ታዲያ ስልጣኑን ይሄንን አርዮስ ስልጣን ጥለን የምንሄደው? እንዴት በምን አይነት ሂሳብ ነው? ዛሬ ጎረቤቴ ከሞተ የኔ ጎረቤት ደሜ ነው ካላልኩት፣ የኔ ጎረቤት በዘሩ ብቻ የምጠራው ከሆነ፣ የኔ ጎረቤት ዘሩን እየጠራው ብቻ የኔ ደም ነው የማልለው ከሆነ፣ ይሄማ ሁሌ ነፃነት ይሰጠን። የኔ ጎረቤት ከሞተ የኔ ወንድም ሞተ ነው። የኔ ጎረቤት አይደለም ብቻ አይደለም፣ እያንዳንዱ ከየትም ቦታ ይሁን የኔ ወንድም ሞተ ነው። የኔ እህት ሞተ ነው። ማን ነው የሚገለን? ሊቀ ሰይጣኑ ወያኔ፣ የጥቁር ጣሊያኖች ናቸው የሚገለን፣ ፋሽስቶች። ታዲያ ምን ነው አድዋ ላይ እኮ ሁሉም ብሔር ብሔረሰቦች 3 ወር ሙሉ እኮ ነው፣ 3 ወር ሙሉ ተጓዙ ተጉዞ እኮ ነው አድዋ ላይ ሄደው የዘመቱት። የኛ አንድነት ታዲያ የቱ ጋር ነው የጠፋው? ለምንድን ነው? አዲስ አበባ እኮ ነው አሁን አንድነቱ ላይ ያልተቀላቀለው፣ አዲስ አበባ እኮ ነው። ተቀላቀል በቃ። አዎ አንድነት ብለሃል። አዎ ኢትዮጵያዊነት ብለሃል። አዎ በዘር ነው የመጡት እያልክ ነበር። አዎ የ master plan ነው አያገባኝም ስትል ነበር። አሁን እኮ ያ አይደለም፣ አዲስ አበባ አይደለም። አሁን የስርዓት ለውጥ ነው ቄሮ እየጠየቀ ያለው። አሁን ፋኖ እየጠየቀ ያለው የስርዓት ለውጥ ነው። አሁን ዘርማ እየጠየቀ ያለው የስርዓት ለውጥ ነው። ይሄ ማለት ከዚህ በላይ አንድነት ምንድን ነው? ከዚህ በላይ ኢትዮጵያዊነት ምንድን ነው? ከዚህ በላይ ምንድን ነው የምትፈልገው? ምንድን ነው? ምን አይነት guarantee ነው? ምንድን ነው አሁን ጥያቄው? የአዲስ አበባ ጥያቄው ምንድን ነው? ዛሬ ጫት አልገባልህ። እንግዲህ ዛሬ ተስፋ ቁረጥ። ዛሬ ጫት አልገባልህ፣ ትኩስ ጫት ምናምን ስትለው ሂድና እዛው እንግዲህ የጉራጌ ጫት ያደረውን እየቃምክ እንደምንም ዛሬ እንደምንም ሱስን ተወጣው እንጂ ጫት የሚባል ነገር አልገባም። ሙሉ በሙሉ ምግብ ሙሉ በሙሉ ጤፍ ምናምን ሙሉ በሙሉ አልገባም። አስፈላጊ ሆኖ ከተገኘ፣ ትዕዛዝ መስጠት ከተፈለገ ውሃ ሁላ ሊቆም ይችላል። መጠጣ ውሃ ለህፃናቶች ተብሎ ነው እንጂ ውሃ ሁላ ማቋረጥ ይቻላል። ይኸውልህ ለህፃናቶች ተብሎ ነው እንጂ እውነቴን ነው የምልህ። ምክንያቱም ይኸውልህ በጣም ብዙ ነገር እያጠናን ነው የምንሄደው። ይሄንን የአዲስ አበባ ህዝብ ለመቀስቀስ ለማንሳት ግዴታ መወሰድ ያለበት ነገር እንትላለን፣ ግን የሚያስገድዱ ነገር አሉ። ህፃናቶች አሉ፣ ህፃናቶች አሉ። ገባ? ህፃናቶች ስላሉ ህፃናቶች ናቸው የሚያስገድዱን። Hello፣ ለእንትን ስልክ እየተቀበልኩ ያለው መልእክት አለ። Okay, bye። እና ምን መልእክት አለ? የለም ማለት ይሄን ነው ማለት። ስለዚህ ማለት ነው ወገኖቼ፣ ይኸውልህ አሁንም ቢሆን የምነግራችሁ ነገር ማለት ነው አዲስ አበባዎች ጫቱ ሁሉ ቁሟል፣ ሱሳሱሱ ቁሟል። ያደረ ጫት ነው የምቅመው ዛሬ፣ እርግጠኛ ነኝ አውቃለሁ። የእንትን ገለምሶ ያደረውን ነው የምትቅመው፣ ወይም ደግሞ የጉራጌ ቆይ ያደረውን ነው የምትቅመው እንጂ ዛሬ ትኩስ ጫት የሚባል ነገር የለም። ሰይ ዛሬ ሱስ የሚባል ሱሱ ነው አይደል የያዘ፣ ሱሱ ጥንቅር ይበልብህ እስቲ። ከእንደገና ደግሞ ጨብሲ ምናምን የምትለው ሳንቲምህም ዛሬ save ሆኖልህ ይሄ ነው አለ ወደ ኋላ የጎተተ፣ ሌላ ነገር ጎተተ። ከዚህ ውጭ ምን አባ ጎተተ? ከዚህ ውጭ ምንድን ነው የጎተተ? አንተ ወጣት ምንድን ነው የጎተተ? ስለዚህ ማለት ነው 3 ቀን ሙሉ ጫት አይገባም። እንግዲህ 3 ቀን ሙሉ ጫት አይገባም። እስቲ እናያለን እንግዲህ ከዚህ በኋላ እናያለን። ስለዚህ ይሄንን ነው የምንናገር። አሁን ወደ ሶስተኛው ርዕሳችን እንግባ።